አዲስ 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 አበባ፣ አዲስ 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 አበባ፣ መዓዛዋ ልዩ አዲስ የአፍሪካ ግርማ ሞገስ፣ ስሟ መኩሪያ የሚያድስ አበባዋ ዘውትር አዲስ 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 አበባ፣ አዲስ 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 አበባ።
አዲስ አበባ፣ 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 የደማቆች ክብር ቀለም፣ ሰላማዊት ውቢት ዓለም፣ እንደ ስሟ ውብ ከተማ፣ ምስጢራዊት ክብር ሸማ፣ አዲስ አበባ፣ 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 አዲስ አበባ።
እንደምን አመሻችሁ። እንኳን ለትንሣኤ በዓል በሰላም አደረሰን አደረሳችሁ። ዛሬ በዚህ ስፍራ በጋራ የተሰበሰብነው በዚህ በኮሪደር ልማት ላይ እየተሳተፍን እያስተባበርን እየመራን ያለን አመራሮች፣ ሰራተኞች፣ ኮንትራክተሮች፣ ኮንሰልታንቶች በጋራ ነው። አመራሮች ስንል ከፌዴራልም ከከተማ አስተዳደርም ከተለያዩ አካላት በዚህ ስራ በማስተባበር እና በመተባበር የሚሳተፉትን ሁሉ ያጠቃለለ የጋራ ፕሮግራም ነው እያካሄድን ያለ ነው። እንግዲህ እንደምናየው የኮሪደር ልማታችን ከተጀመረ 2 ወር ሆኖታል። በ2 ወር ጊዜ ውስጥ በጣም የሚደነቅ ትልልቅ ስራዎችንን መስራት ተችሏል። ትልልቅ ውጤቶች ተገኝተዋል። እንደዚህ አይነት ውጤቶችን በዚህ አጭር ጊዜ ውስጥ ማየት በሀገራችን ያልተለመደ ነው። አዲስ የስራ ባህል፣ አዲስ የስራ ተነሳሽነት፣ አዲስ በጋራ ተባብሮ አስተባብሮ ተቀናይቶ በጋራ የመስራት ሂደት ያየንበት ውጤታማ የሆንበት ስራ እንደሆነ ሁላችንም እናስተውላለን። ከምንም ነገር በላይ ድንበር ሳይኖረው የከተማው አስተዳደር የስራ ኃላፊዎች፣ የፌዴራል የስራ ኃላፊዎች፣ የግል ኮንትራክተሮች፣ ኮንሰልታንቶች በተለያየ መንገድ ስራውን በመተባበር መልክ አብረውን እየተሳተፉ ያሉ አካላት ሁሉ የኔነት ስሜት ኃላፊነትን በሚገባ ወስደው በሚገባ የተገበሩበት ነው። ይሄ ለሀገራችን እጅግ ያስፈልጋል፣ እጅግ መበረታታት ያለበት፣ እናመሰግናለን ከማለት ያለፈ ልናደንቀው የሚገባ ትልቅ ተግባር ነው። ስለዚህ ስራችንን ከጀመርን ጊዜ ጀምሮ በባለቤትነት ስሜት ወስዳችሁ እየተገበራችሁ ዛሬ የደረስንበት ውጤት ላይ እንድንደርስ ያደረጋችሁ አመራሮች፣ ሰራተኞች፣ ኮንሰልታንቶች፣ ኮንትራክተሮች እንዲሁም በተለያየ መንገድ በበጎ አድራጊነት የተሳተፋችሁ አካላት ሁሉ በራሴና በከተማው አስተዳደር ስም እጅግ አርጌ ላመሰግናችሁ እወዳለሁ። ስራው የብዙ አካል ትብብር ባይኖርበት ኖሮ በዚህ መልክ ውጤታማ ሊሆን አይችልም። እንደምታውቁት ወሰን ማስከበር እንኳን አንድ መንገድ ስንሰራ የተወሰኑ ቤቶች ወይም ደግሞ በልማት ተነሺዎች ሲያጋጥሙን 2-3 ዓመት ሲፈጅ የነበረበትን ታሪክ እና አካሄድ የምንዘነጋው አይመስለኝም። ዛሬ በዚህ የኮሪደር ልማት ግን አካባቢን ጭምር መልሰን ለማልማት ያስቻለን ከ48 ኪሎ ሜትር በላይ የሚረዝምን የአዲስ አበባ ትልልቅ መንገዶች በማስፋት፣ ተጨማሪ የእግረኛ መንገድ በመጨመር፣ የሳይክል መንገድ በመጨመር፣ የአረንጓዴ ልማት በመጨመር እንዲሁም ሌሎች አዳዲስ የሕዝብ መገልገያ ቦታዎችን በመጨመር ለከተማችን ትልቅ ትሩፋት ሊሆን የሚችል፣ ተወዳዳሪ ሊያደርጋት የሚችል እንዲሁም የከተማችንን አገልግሎት ሊያሳልጥ የሚችል፣ ለነዋሪዎቿ ምቹ ሊያደርግ የሚችል እና የኢትዮጵያን ክብርም ከፍ ሊያደርግ የሚችል ስራ መሰራት ችሏል። ይሄ ከውስጥ ካልሆነ በስተቀረ በእርግጥ በዚህ ደረጃ ውጤታማ ለመሆን አንችልም። እያንዳንዱ ሰው ከውስጥ ስለሰራ ከኃላፊነት በላይ ሀገሬ፣ ከተማዬ፣ አጠቃላይ ለውጡ የኔ ነው፣ ከተማዬ መለወጥ አለብኝ የሚል ስሜት ስላዳበረና ያንን ስሜት ይዞ ስለተገበረ ይሄንን ውጤት ማየት ችለናል። ስንተባበር ምን ያህል ርቀት መሄድ እንደምንችል ያሳያል። ስንተጋ ምን ያህል ውጤታማ እንደምንሆን ያሳያል። ይሄ ትጋት ለይምሰል ሳይሆን ለእውነተኛ ውጤት ለማየት ከውስጥ የመጣን ረሃብ፣ ጥማት የሚያሳይ ነው። ስለዚህ የምናመሰግናችሁ እኛ እንደ ከተማው አስተዳደር ብቻ አይደለም፣ የምታመሰግናችሁ ሀገራችሁ ናት። አዲስ አበባ የሀገራችን መዲና ናት። አዲስ አበባ በዓለም ደረጃ ትልቅ ኃላፊነት ያለባት ከተማ፣ እንደ አፍሪካም ትልቅ ሚና ያላት ከተማ ናት። ከተማችንን በዚህ ደረጃ ስናልቃት፣ ተወዳዳሪ ለማድረግ ስንሰራ የምታመሰግናችሁ ሀገራችሁ ናት። የሚያመሰግናችሁ የአዲስ አበባ ሕዝብ ነው። አብዛኛው የሰራነው ስራ የሕዝብ የጋራ መገልገያ ቦታዎችን፣ መዝናኛዎችን፣ የአገልግሎት ማሳለጫዎችን እጅግ በጣም ባዘመነና በቁጥሩም በስፋቱም በላቀ መንገድ ከፍ ባደረገ መንገድ ስለሆነ ማለት ነው። ስለዚህ ልትኮሩበት ይገባል፣ ደስ ሊላችሁ ይገባል። በዚህ ስራ ላይ በዚህ ደረጃ መሳተፍ እድለኝነት ነው ብለን እናምናለን። ምክንያቱም ትልቅ አሻራ ለሀገር ከማስቀመጥ በላይ በህይወት ዘመናችን የምንሰራው ሌላ ምን ስራ አለ? ስለዚህ እኛ ብናልፍ እንኳን ለሚቀጥለው ትውልድ ሊተላለፍ የሚችል ስራ ተሰርቷል። በዚህ ውስጥ ሁላችሁም ተሳትፋችኋል። በዚህ ስፍራ ላይ የጠራናችሁ ሁሉና በአጋጣሚ በተለያየ መንገድ ያልተገኙትንም ጭምር ከጸጥታ አካላት ሁኔታዎችን ከማመቻቸት፣ አካባቢዎችን ከመጠበቅ፣ ትልልቅ ማሽነሪዎች ውጪ ሲያድሩ ሲውሉ ሌሊቱን ሙሉ ከመስራት ጋር ተያይዞ ያሉ ሁኔታዎች ምቹ እንዲሆኑና ስራዎች እንዲሳለጡ ከማድረግ ጀምሮ እስከ ጉልበት ሰራተኞች በበዓል በየሳይቱ ላይ ስትሰሩ ስትተጉ የነበራችሁትን ማየት ለኢትዮጵያ ትልቅ ተስፋ ነው። ተስፋው ደግሞ እንዲጨበጥ የሚጨበጥም ደግሞ እንደሚሆን ማሳያ ነው። በዓል በእኛ ሀገር ስንት ቀን እንደሚዘጋ ታውቃላችሁ። በዚህ በበዓል ቀን ግን በየሳይቱ የሚተጉ፣ የሚሰሩ፣ የሚለፉ በርካቶችን ማየት ችለናል። የሚያስተባብሩ ሰዎችን ማየት ችለናል። ኢትዮጵያ እስከምትበለጽግ ይሄ ግድ ይለናል። ይህንም ማላቅ አለብን። ፕሮጀክት አይደለም እየሰራን ያለ ነው፣ ሀገር እየገነባን ስለሆነ የሀገር ግንባታችን ውጤታማ ሆኖ በተሟላ ሁኔታ እስከሚተገበር ድረስ ይሄ ወደ ብዙዎች እንዲዘልቅ፣ እንዲሰፋ፣ እንዲስፋፋ ያንን ጭምር እያየን መስራት ስለሚገባን ነው። ለዚህ ነው ዛሬ እቺን ፕሮግራም መነሻ በማድረግ መበረታታት የበለጠ ስለሚያስፈልገን፣ የበለጠ ለመስራት መነሳሳት ስለሚያስፈልገን፣ የበለጠ መቀናጀትና መተባበር ውጤታማ እንዳደረገን ጭምር ከተማ አስተዳደሩ እውቅና መስጠት ስለፈለገ ነው። ስለዚህ በርቱ፣ እንበርታ። እነኚህ ስራዎች ጅማሮ ናቸው። ከዚህ በላይ መስራት ይጠበቅብናል። ከዚህ በላይ መስራት እንችላለን። በራሳችን ጭምር፣ በራሳችን ኮንትራክተሮች፣ በራሳችን አማካሪዎች፣ በራሳችን ዲዛይነሮች አርክቴክቶች ትልልቅ ነገሮችን መገንባት ችለናል፣ ከአድዋ ጀምረን ማለት። ስለዚህ ይህንን አቅም ማጎልበት ነው የምንፈልገው። ያለ ቅድመ ሁኔታ ኑ ስሩ ስንላችሁ ምንም ጥያቄ ሳታቀርቡ፣ ቅድመ ሁኔታዎች ተሟሉ አልተሟሉ፣ የታለ ውል ሳትሉ፣ የታለ ቅድመ ክፍያ ሳትሉ ወደ ስራ ገብታችሁ ሀብታችሁን ማሽነሪዎቻችሁን አንቀሳቅሳችሁ የሰው ኃይል ገንዘብ እየከፈላችሁ አንቀሳቅሳችሁ የሰራችሁ ስራ ትልቅ መሰረት ባህል ጭምር የገነባ ነው። የስራ ባህል የገነባ ትልቅ ትምምንን የሚያሳይ፣ ባይከፈለኝ እንኳን ባይሆን እንኳን እንዳሰብኩት ባይሆን እንኳን ለሀገሬ ነው የሚል እምነት ከውስጥ ባይኖር ይሄ ይሆናል ብለን አንጠብቅም። ብዙዎች ህንፃዎቻችሁን ጭምር አንስተናል፣ ቤቶች አንስተናል። የፌዴራል ቤቶች ኮርፖሬሽንን ጨምሮ በርካታ እዚህ አካባቢ ያነሳናቸው የከተማ አስተዳደሩም የቤተ ክህነትም የግለሰቦችም መቼም በጣም የሚገርም ነው የታየው commitment። በዚህ ደረጃ ንብረት የሚነሳበት ሳይሆን የሚገነባለት እስከሚመስል ድረስ ሰዎች ትጋትና ተባባሪነት ባለቤትነትን አሳይተውናል። ይህንን ነው ይበል የምንለው። እንቀጥላለን፣ ተባብረን እንሰራለን። ሀገራችን ትለማለች፣ ትለወጣለች። የበለጠ ገቢ የምናገኝበት፣ የበለጠ ስራ እድል የሚፈጠርበት፣ የበለጠ ለውጣችን የሚፋጠንበትን መሰረት ነው እየገነባን ያለ ነው። በድጋሚ በራሴም በከተማ አስተዳደሩ ስም በከተማው ሕዝብ ስም ከልቤ አመሰግናችኋለሁ።
የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ፣ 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 አዲስ አበባ።
በጀመርናቸው የልማት ስራዎች፣ አብረን እያከናወንናቸው ባሉ ፕሮጀክቶች በአጠቃላይ ስራውን አጠናቀን ሳይሆን ገና የጀመርናቸው ስራዎች በጥሩ ውጤት እየሄዱ በመሆኑ ይህንን በጋራ የትንሣኤ በዓልን ምክንያት በማድረግ የራት ፕሮግራም ነው የተከናወነው። ፕሮጀክቶቹን እየጨረስን እያጠናቀቅን የሌላ ፕሮጀክት እየጀመርን በእርግጥም ውጤታማ፣ ውብ፣ ጽዱ አዲስ አበባን፣ ለነዋሪዎቿ የተመቸች ከተማችንን ለማልማት ሁላችንም በጋራ ተቀናጅተን ርብርብ እናደርጋለን። ይህን እያደረግን ያለ ነው። እንደዚህ አይነት የደስታ ምሽት የምናሳልፍበት ጊዜ እንዲሰፋልን እንፈልጋለን። ይህን የምናደርገው ግን ስራችንን አከናውነን ስናጠናቀቅ እንደሆነ ሁላችንም ታሳቢ እናድርግ። እራት የበላን ወገኖቻችን እረፍት የለንምና በቀጥታ ከዚህ እንደወጣን ወደ ፕሮጀክቱ site እንሄዳለን። ሁላችንም መልካም የስራ ምሽት ይሁንልን። ወደ ፕሮጀክት እንሄዳለን። አመሰግናለሁ።
ባለማደሪያ የጋራ ቤት የብዝሃነት የአብሮነት የሰው ተኮር ልማት ልማት የሰላማዊ ሰላም ሕይወት የብልጽግና መሰረት ማማችን ነሽ ኢትዮጵያዊነት የአንድነት